ጠምዝዞ የእሱ ሊያደርገው ልክ ጌታ ኢየሱስ ክርስቶስ እንደፈተነው ማለት ነው። ብትሰግድልኝ እንዲህ እንዲህ ያደርግልሃለሁ፣ ይህን ድንጋይ ዳቦ ብታረገው፣ እርቦት ስለነበር ማለት ነው። እና ጌታ እኮ አይደለም ድንጋዩን ዳቦ ማድረግ አለ አንድ ወንድ በጣም ነው፣ ሰይጣንን ራሱ ዳቦ ማድረግ ይችላል። ግን once ፈቃዱን ሰጠው ማለት፣ እሺ አለ ማለት አሁንም ሁለተኛው አዳም በሰይጣን ፈቃድ ቁጥጥር ስር ይሆናል ማለት ነው። ስለዛ ሁል ጥቅም የገንዘብ በቃ ገንዘብ ወዳዶች አሁን ገንዘብ እንጠቀማለን ከእግዚአብሔር በታች፣ ነገር ግን ከእግዚአብሔር በላይ ገንዘብ ጌታ ሆኖ ጣዖት ሆኖ ለገንዘብ የሰገዱ በጣም ብዙ ሰዎች አሉ። በጌታ በኢየሱስ ገንዘብ ብቻ አይደለም፣ በጣም ብዙ ነገር ጊዜያዊ ነገር ጣዖት የሆነባቸው ሰዎች አሉ። ጌታ ከእንደዚህ አይነት ጣዖት ያድነን። ነገር ግን እዚህ ጋር እኔ መልእክቴ ምንድን ነው? አንዳንዴ በእኛ ውስጥ ያለው የጌታ ፍላጎት፣ ጌታን መፈለጋችን በጣም እውነተኛ ይሆንና በዙሪያችን ካሉ ወንድሞችና እህቶች ፈልገን የዚህ አይነት መሻት እናጣለን። የዛን ሰዓት ግራ እንጋባለን። ምንድን ነው ችግሩ ያለው እኔ ጋር ነው? ችግሩ አንተ ጋር አይደለም። ጌታ እንዳንተ አይነት genuinely በእውነትና በቅን በሆነ ልብ ጌታን የሚፈልጉ፣ በንጹህ ልብ ጌታን የሚፈልጉ እንዳንተ አይነት ሰዎች ጌታ አሉት። ይሄ ነው የዛሬ መልእክት። እስራኤል ሰላም ጤና ይስጥልኝ። እንዴት ናችሁ? የቻናሌ ተመልካቾች፣ የቅዱሳን የእግዚአብሔር ሕዝብ፣ የእግዚአብሔር ቤተሰቦች፣ ዛሬም እንደ ሁልጊዜው የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት፣ ጉብኝቱ ሁሉ ከእናንተ ጋር ይሁን እላለሁ። ዛሬም እንደተለመደው በሌላ የእግዚአብሔር ቃል ወደ እናንተ መጥቻለሁ። የጌታ ጸጋ ምሕረት ከእናንተ ጋር ይሁን። የጌታ ምሕረት ጸጋ ዕለት ዕለት የሚያስፈልገን ነገር ነው። ይህንን ጨለማ የሆነ ዓለም፣ ይህንን በቃ እየከፋ የሚሄድ ዓለም ማለፍ የምንችለው፣ መሻገር የምንችለው የጌታ ጸጋ ሲበዛልን ነው። የጌታ ኃይል ሲጨመርልን ነው። እና ሁልጊዜ ለዛ ነው በቃ የጌታ ጸጋ፣ የጌታ ሰላም፣ የጌታ ምሕረት ይብዛላችሁ እላለሁ። ማለት ይብዛልን። በብዙ ካልበዛልን መሻገር አንችልም። ብዙ ነገር ያዝለናል እና በነገር ሁሉ የጌታ ጸጋ ይብዛልን። ስለምናልፍበት ነገር ሁሉ ጌታ ይመስገን። በነገራችን ላይ አንዳንዴ እግዚአብሔር የምናልፍበትን ነገር አይቀይረውም፣ እኛን ይቀይረናል፣ ጸጋውን ይሰጠናል፣ ምሕረት ያደርግልናል። በዛ ውስጥ ያለውን እኛን ይለውጠናል፣ ያለማምደናል፣ empower ያደርገናል፣ ኃይሉን ያስታጥቀናል። ነገሮችን overcome ማድረግ እንድንችል፣ የሰይጣንም ይሁን ማንኛውንም አይነት challenge overcome ማድረግ የምንችልበትን ጸጋ ጌታ ይሰጠናል። እና ምንድነው አንዳንድ painful የሆኑ ነገሮች ሊኖሩ ይችላሉ በህይወታችን፣ ለማውራት እንኳን ሊከብዱ የሚችሉ፣ ነገር ግን ጌታ ከሚሰጠን ጸጋ ጋር ስናወዳድረው ምንም አይደለም። ጌታ ጸጋውን ሰጥቶ ነገሩን እኛን ከፍ ያደርገናል። ወጀብ ሊሆን ይችላል፣ ከወጀቡ በላይ ያደርገናል። ንፋስ ሊሆን ይችላል፣ ከንፋሱ በላይ ያደርገናል። የሚያሰምጥ ነገር ሊሆን ይችላል፣ ከዛ ነገር በላይ ያደርገናል። እና ጌታ ዛሬም በስራ ላይ ነው። ዛሬም አዋቂ ነው። ዛሬም ኃይለኛ ነው። ዛሬም ጠላትን አሸንፎ በአብ ቀኝ የተቀመጠ ጌታ ነው። ሃሌሉያ። በነገራችን ላይ ይህን ነገር ማወቅ በጣም አሪፍ ነገር ነው። እኛ አሁን በውጊያ ቀጠና ውስጥ ነው ያለን። ማንኛውም አማኝ ጦርነት አለበት አይደል? በእኛ ውስጥ የሚከናወን ጦርነት አለ። በነፍሳችን በመንፈሳችን ውስጥ ያለ ጦርነት አለ። ግብ ግብ አለ አይደል? ስጋዊ የሆነ መሻት አለ። ያንን ነገር በመስቀሉ በመንፈሳዊ ነገር ለመግደል ለማስቆም የምናደርገው ጦርነት አለ። ሰይጣን የራሱ ሊያደርገን ይፈልጋል። ሐሳቡን እየሰነዘረ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችንን ይዞራል ይዞራል። እኛን ምርጫችንን ለመውሰድ፣ የእኛን ፈቃድ ለመጠምዘዝ፣ I mean ሰይጣን በተለያየ ነገር ይመጣል። ማለት ፈቃዳችንን ጠምዝዞ የእሱ ሊያደርገው ልክ ጌታ ኢየሱስ ክርስቶስ እንደፈተነው ማለት ነው። ብትሰግድልኝ እንዲህ እንዲህ ያደርግልሃለሁ፣ ይህን ድንጋይ ዳቦ ብታረገው፣ እርቦት ስለነበር ማለት ነው። እና ጌታ እኮ አይደለም ድንጋዩን ዳቦ ማድረግ አለ አንድ ወንድ በጣም ነው፣ ሰይጣንን ራሱ ዳቦ ማድረግ ይችላል። ግን once ፈቃዱን ሰጠው ማለት፣ እሺ አለ ማለት አሁንም ሁለተኛው አዳም በሰይጣን ፈቃድ ቁጥጥር ስር ይሆናል ማለት ነው። ስለዛ ሁልጊዜ የሚውጠውን ፈልጎ እንደሚዞር አንበሳ፣ በተለይ በተለይ ደግሞ ወደ ጌታ ስንጠጋጋ መንፈሳዊ የሆነው ነገር ትልቅ የሆነ breakthrough ልናገኝ ስንል ፈተናው በጣም ይጨምራል አይደል? ጾሞ ሲወጣ ነው የሚለው ፈተናው የጀመረው እና ተርቦ እያለ ነው። ተርቦ in a sense physically ምግብ ያስፈልገው ነበረ። በመንፈስ እኮ በጣም ብትሰግድልኝ መቅደስ ላይ አወጣውና ይላል። መቅደስ ላይ አወጣውና አሳየው እና እዚህ ብትወርድ ስለ አንተ መላእክቱን ስለሚያዝ መላእክት ያገለግሉሃል። ጌታ ኢየሱስ ክርስቶስ የመጣው በመስቀል ላይ ሊሞት ነው። በመቅደስ ላይ ቢሞት of course ይሞታል። እና የመስቀሉን ዓላማ የመስቀሉን ግብ የሚመታ፣ ፈቃዱን የሚጠመዘዝ ነው የሰይጣን ሁልጊዜ ስትራቴጂው። እና እንደዛ ሁልጊዜ war አለ፣ ግብ ግብ አለ፣ ጦርነት አለ በነፍሳችን ውስጥ ማለት ነው። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይቃወማሉ ይላል፣ የምንፈልገውን ማድረግ እስከማንችል። ነገር ግን በዚህ ጊዜ አንድ ልንረዳው የሚገባና በአራት ነጥብ ዘግተን ልናልፈው የሚገባ ነገር ይሄን ውጊያ አሸንፎ በአብ ቀኝ የተቀመጠ ኢየሱስ ክርስቶስ የሚባል የኛ ሰው የሆነ፣ አምላክ የሆነ፣ አምላክ ሰው የሆነ፣ ሃሌሉያ። ዛሬ በሰማይ ሰው አለ የሚባል ደስ የሚለኝ ነገር አለ። የሰውን ልጅ አየሁት ነው። ሰውን ወክሎ አይደል? እግዚአብሔርን ወክሎ ወደ ምድር መጣ። ሰውን ወክሎ ወደ ሰማይ ሄደ። ሃሌሉያ። እንደዛ በሰማይ ይህንን battle win አድርጎ አሸንፎ የተቀመጠ አለ እና ከዚህ ድል የተነሳ ነው እኛ አሁን ድሉ already የተሸነፈውን ሰይጣን ነው እኛ አሁን authority ውን exercise የምናደርግበት ማለት ነው። ማለት የጌታ ኢየሱስ ክርስቶስ authority exercise already ለእኛ ጠበቃ የሆነ፣ ለእኛ አሸናፊ የሆነ፣ በእሱ ላይ አንዳች ያልተገኘበትን ጌታ side ካረግን already battle ኡ በማን አሸናፊነት እንደሚጠናቀቅ የታወቀ ነው ማለት ነው። እና ይህን ያልኩት ለምንድን ነው? ስለዚህ ዕለት ዕለት ውጊያ ላይ ነን። ውጊያ ላይ የሆነ ሰው ደግሞ አንደኛ ውጊያው በጌታ በኢየሱስ ክርስቶስ አሸናፊነት እንዳለቀ ማወቅ አለበት። ሁለተኛ እንደው ላፍታም የሌለብን አይመስል፣ በቃ አልቋል ብለን የምንተወውም አይደለም። እንደገና ደግሞ የተሸነፈም ጠላት ነው ያለን። ትንሽ paradox የሚያደርግ ነገር ይመስላል፣ ግን በጣም sense ይሰጣል። ይህንን ማወቅ፣ ክርስቲያን ሁልጊዜ ውጊያ ላይ ነው ያለ፣ የውጊያ ቀጠና ውስጥ ነው ያለ። ስጋ በመንፈስ ላይ ዓለም ታምረዋለች። የዓለም ነገር አለበት፣ የዓለም ground አለበት። ይሄ ሸክላ የሆነው ስጋችን አፈራዊ የሆነ desire አለው፣ ማለት ምድራዊ የሆነ desire አለው፣ ወይም እንደ እግዚአብሔር ፈቃድ ያልሆነ desire አለው። ለሕሊና የማይመች፣ ደስ የማይል፣ ቅጥ ያጣ፣ ቅጥ ላጣ ምኞት፣ ከእነሱ ጋር ቅጥ ላጣ እንትን ስለማትሳተፉ በዚህም እንትን ይሏቸዋል የሚል አለ። አንድ ቃል አለ፣ በጣም የሚገርመኝ ቃል። በዚህም ስለማትሳተፉ ጴጥሮስ ላይ መሰለኝ፣ ምናልባት ቃሉን በጽሁፍ እልከዋለሁ። ዛሬ እንግዲህ ስለ አንድ ሸክም ነው ያለኝ፣ ሮሜ ምዕራፍ 11 ቁጥር 3 እና 4 እና አንደኛ ነገሥት ስለ ብቻዬን ቀረሁ ብሎ ኤልያስ የተናገረው ነገር አለ። ትንሽ ልጸልይ፣ ከዛ በፊት ቃሉን ጌታ እንዲያበራልን። ብቻዬን ቀረሁ ሲል ምን ማለት ነው? ዛሬም እንደዚህ አይነት ሊሰማን የሚችል ሰዎች አለ። እኔ ብቻ ነኝ ያለሁት ማለት ነው። የጌታ ነገር በቃ አይ ጌታ ሰዎችም አሉት በሚል ሀሳብ ላይ ነው ለማውራት ለመ share ለማድረግ ያሰብኩት። ጌታ እንዲያስተምረን ጸሎት እናደርጋለን። አቤቱ ጌታችን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ዛሬም ቀን ጨምረህልን፣ ዛሬም ቃልህን ልትከፍትልን ጌታ ሆይ ቃልህን ልታበራልን፣ የቃልህ ፍቺ ያበራል፣ ሕፃናትን ጠቢባን ያደርጋል ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ጠቢባን ልታረገን፣ በቃልህ ልታስጠብበን፣ ጌታ ሆይ እንደሚያስፈልገን ልትናገረን፣ ካለንበት ሁኔታ ቀና ልታረገን፣ ወደ አንተ እንድናይ፣ ሰማያዊውን ነገር እንድናይ፣ ሰማያዊ መናህን ስለዘረጋህልን፣ ቃልህን ስለከፈትክልን እጅግ አድርገን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። ይህ ቃል የተከፈተ ይሁን። ለእኔ ለምናገረው ጌታ ሆይ መናገር እንድችል ቃል እንድትሰጠኝ፣ ለሚሰሙት ደግሞ መስማት እንዲችሉ ጆሮ እንድትሰጣቸው፣ የሰማነው ቃል ከእኛ ጋር በእምነት እንዲዋሃድ ፍሬን እንዲያፈራ በኢየሱስ ስም። አቤቱ ጌታ ሆይ በዚህ ድንግዝግዝ በበዛበት፣ በዚህ ግራ በሚያጋባው የክርስትና ዘመን ጌታ ሆይ ጥርት ያለው ቃልህን ብርሃን እንድትልክልን በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን። ቁጥር 3 ላይ ምን ይላል? እንግዲህ እዚህ ላይ ስለ እስራኤላውያን ከላይ ከፍ ብዬ ላንብበው። እንግዲህ እግዚአብሔር ሕዝቡን ጣላቸውን?
ይላል። እስራኤላውያንን ማለት ነው። እላለሁ አይደለም፣ እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያምም ወገን ነኝና። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ይላል። ምን ይላል? ጌታ ሆይ ነቢያትን ገደሉ፣ መሠዊያዎችንም አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴንም ይሿታል። ለዛ አምላካዊ መልስ ምን አለው ይላል። ለበዓል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። ለበዓል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። ኦ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ጌታ አንዳንዴ እኛ ብቻዬን ቀረሁ፣ ለበዓል ያልሰገዱት፣ በዓል ዋና የሆነ ጣዖት ነው። በዛን ጊዜ በከነዓናውያን በጣም በቃ የሚመለክ እና ያልሳሙትንም ይላል አንደኛ ነገሥት ላይ። Currently ብናመጣው እንግዲህ ከእግዚአብሔር ውጭ የምንሰግድለት ነገር ጣዖት ነው ተባብለናል ከዚህ በፊት። ለገንዘብ የሚሰግዱ ሰዎች አሉ። በነገራችን ላይ ገንዘቡን እንደዚህ ይዘውት የሚሰግዱለት ሳይሆን ለገንዘብ መደረግ የማይገባውን ነገር የሚያደርጉ ማለት ነው። ከእግዚአብሔር በላይ የገንዘብ ክብር የገዛቸው፣ ከእግዚአብሔር በላይ የገንዘብ ጥቅም፣ የገንዘብ በቃ ገንዘብ ወዳዶች። አሁን ገንዘብ እንጠቀማለን ከእግዚአብሔር በታች፣ ነገር ግን ከእግዚአብሔር በላይ ገንዘብ ጌታ ሆኖ ጣዖት ሆኖ ለገንዘብ የሰገዱ በጣም ብዙ ሰዎች አሉ። በጌታ በኢየሱስ ገንዘብ ብቻ አይደለም፣ በጣም ብዙ ነገር ጊዜያዊ ነገር ጣዖት የሆነባቸው ሰዎች አሉ። ጌታ ከእንደዚህ አይነት ጣዖት ያድነን። ነገር ግን እዚህ ጋር እኔ መልእክቴ ምንድን ነው? አንዳንዴ በእኛ ውስጥ ያለው የጌታ ፍላጎት፣ ጌታን መፈለጋችን በጣም እውነተኛ ይሆንና በዙሪያችን ካሉ ወንድሞችና እህቶች ፈልገን የዚህ አይነት መሻት እናጣለን። የዛን ሰዓት ግራ እንጋባለን። ምንድን ነው ችግሩ? ያለው እኔ ጋር ነው? ችግሩ አንተ ጋር አይደለም። ጌታ እንዳንተ አይነት genuinely በእውነትና በቅን በሆነ ልብ ጌታን የሚፈልጉ፣ በንጹህ ልብ ጌታን የሚፈልጉ እንዳንተ አይነት ሰዎች ጌታ አሉት። ይሄ ነው የዛሬ መልእክት። እስራኤላውያን እንኳን የተጣሉ ቢመስሉም፣ እስራኤላውያን ቅሬታ እንኳን አለኝ ከእስራኤላውያን እንደሚለው ጌታ ቅሬታዎች አሉ። ለበዓል ያልሰገዱ፣ ጊዜያዊ ነገር ለሆነ ያልሰገዱ፣ ለራሳቸው ጥቅም ብለው የእግዚአብሔርን ክብር የሸቃቀጡ እንደነዛ አይነት ያልሆኑ ሰዎች አሉኝ። እናንተ አላወቃችኋቸውም ማለት የሉም ማለት አይደለም። እግዚአብሔር ዛሬም ሰዎች አሉት። ነገሩ እንደው በቃ አንድ አይነት የሆነ color ስላየን ምንም የለም ብለን የምንዘጋው አይደለም። እግዚአብሔር ዛሬም genuinely በትክክለኛ ልብ፣ በእምነት፣ በቅን ፍቅር፣ በእውነተኛ desire ጌታን ብቻ የሚፈልጉ፣ ለቤተሰባቸው ሲሉ አይደለም ጌታን የሚፈልጉት፣ ገንዘብ ለማካበት፣ ለጤናቸው ለመፈወስ ብቻ አይደለም። ጌታን ስለ ጌታነቱ ብቻ፣ ለእኔ እሱ ያለሱ ምንም ነገር ማድረግ አልችልም፣ ያለሱ መብላት፣ መጠጣት፣ መውጣት፣ መግባት አልችልም ብለው ጌታን በንጹህ ልብ የሚፈልጉ እንደናንተ ዛሬም እግዚአብሔር አሉት። እናንተ አላወቃችኋቸውም ማለት የሉም ማለት አይደለም። እስራኤላውያን አልተቀበሉትም ማለት በእስራኤል ውስጥ የእግዚአብሔር ማዳን አልተከናወነም፣ ቅሬታዎች አሉት። ኤልያስ ብቻውን ቀረ ማለት መሰዊያዎችን አፈረሱ፣ ነቢያትን ገደሉ፣ እኔ ብቻዬን ቀርቻለሁ አለ ማለት ሌላ 7,000 እግዚአብሔር አላስቀረም ማለት አይደለም። ጌታ እንደናንተ አይነት በጣም genuine የሆኑ seeker ኦች፣ ጌታን የሚፈልጉ፣ የጌታን ጊዜ የሚጠብቁ፣ ጌታ በጊዜው የሚገልጣቸው እንደናንተ አይነት ቅዱሳን አሉት። Of course ዛሬ ምኑ stage ኡ ሁሉ አገልግሎቱ ሚዲያው በምን ተሞልቷል? ጌታን በንጹህ ልብ በማይፈልጉት ተሞልቷል። የራሳቸውን ጥቅም በሚያስቀድሙ ተሞልቷል። እኔ ከእንደዚህ አይነት ነገር ተነስቼ message መስጠት አልፈልግም ብዙ ጊዜ በነገራችን ላይ፣ ምክንያቱም እኔ የእግዚአብሔርን ነገር መስራት፣ የእግዚአብሔርን ነገር ማብራት ነው የምፈልገው። ግን አንዳንዴ የሌለ ይመስለናል። ጌታ ሰዎች አሉት። በየስፍራው ጌታ ሰዎች አሉት። ለራሱ ጊዜ ያዘጋጃቸው ሰዎች አሉት። Genuinely የሚፈልጉት። ብዙ ጊዜ ለማመን ሊከብድ ይችላል የጌታን ወንጌል፣ ግን ካመኑ ደግሞ ወደኋላ የማይሉ፣ አንገታቸውን የሚሰጡ ጌታ እንደነዚህ አይነት ሰዎች አሉት የሚል ነው። እናንተም ይህንን መልእክት የምትሰሙ ሸክምም ያላችሁ ጸልዩ። ጌታ በደጅ ነው። በተለይ ስላልዳኑ ወገኖቻችን፣ ስላልዳኑ ቤተሰቦቻችን፣ ስላልዳኑ የኛ የማህበረሰብ ክፍል፣ of course መዳን እንደው ያልገባበት ቤት የለም ብዬ ለማለት አልደፍርም። በጣም ደስ የሚል የጌታ spread ማድረግ አለ። ግን ደግሞ በጠነከረ ሁኔታ፣ ባየለ ሁኔታ ጌታ መሄድ እንዲሆንለት በተቻለን መጠን እንጸልያለን። ስለዚህ የዛሬው መልእክቴ ምንድን ነው? ባጭሩ አንተ ብቻ አይደለህም፣ ሌላም አለ ጌታን በንጹህ ልብ የሚፈልግ፣ በንጹህ ልብ የሚራበው፣ በጣም በተለየ መራብ፣ በተለየ ጌታን መፈለግ የሚፈልጉ የሚወዱ አሉ እና ብቻችሁን አይደላችሁም ለማለት ነው። ስለሰማችሁኝ አመሰግናለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን።